የሪፎርም ቀንን በተመለከተ አጋጣሚ ቀኑ የሚውለው ቅዳሜ ነው። ሪፎርም ለላቀ አገልግሎት በሚል መሪ ቃል ነው የሪፎርም ቀን የሚከበረው። ቀኑ የስራ ቀን አይደለም። በመንግስት ካላንደር ቅዳሜ እንደምናውቀው ሁላችንም ዝግ ነው። ነገር ግን ዜጎችን ማገልገል፣ ዜጎችን በአገልግሎት ሂደቱ ማነቃቃት የመንግስት ተቋማት ዜጎችን ለማገልገል መንግስት ያቋቋማቸው፣ መንግስት የሚባለውን ፍጡር ደግሞ ህዝቡ ያቋቋመው ተቋም እንደመሆኑ መጠን ሪፎርም ለላቀ አገልግሎት ስንል በተግባር የሚገለጽ ነው ማለት ነው። በተግባር የሚገለጽ ስለሆነ ቅዳሜን ዝም ብለን በማሰብ የምናወራው ሳይሆን በተግባር የምናሳይበት ቀን መሆን አለበት። ስለዚህ በጳጉሜ 2 በእኛ አቆጣጠር እንግዲህ 13ኛ ወር ብለን ነው የምንጠራው። ጳጉሜ 2 ምንም እንኳን ቅዳሜ ቢሆንም የሪፎርም ለላቀ አገልግሎት በሚል መሪ ቃል የምናከብረው ስለሆነ በተለያዩ ኩነቶች ቀኑ ይከበራል። ከሁሉ በላይ ደግሞ ሁሉም የክልላችን መንግስት መስሪያ ቤቶች ክፍት ሆነው ለዜጎች አገልግሎት የሚሰጡበት ቀን እንዲሆን ነው። ይሄ መልእክት ለመንግስት ተቋማት፣ ይሄ መልእክት ከመንግስት ተቋማት አገልግሎት ለሚጠብቁ የክልላችን ዜጎች እንዲደርስ ያስፈልጋል ማለት ነው። የመንግስት ቢሮዎች ክፍት ይሆናሉ። የመንግስት ሰራተኞች ሁሉ በስራ ገበታቸው ላይ ተገኝተው ለሚመለከታቸው ደንበኞቻቸው አገልግሎት ይሰጣሉ። ዜጎች በቅዳሜ ዕለት የመንግስት አገልግሎት ዝግ ነው ብሎ እንዳያስቡ፣ በዛን ቀን አገልግሎት የሚፈልጉ ዜጎች ካሉ በሁሉም የክልላችን የመንግስት ተቋማት በክልል፣ በዞን፣ በወረዳ፣ በከተማ የመንግስት አገልግሎት የሚሰጥበት ስለሆነ ዜጎች በያሉበት አካባቢ ሁሉ አገልግሎት ማግኘት የሚችሉ እንደሆነ አውቆ የፈለጉትን አገልግሎት ለማግኘት ወደ መንግስት ተቋማት መንቀሳቀስ፣ መሄድና አገልግሎቱን መጠየቅ ይችላሉ። ይሄ መረጃ እንዲኖራቸው ለመግለጽ ነው። መንግስት ተቋማትም በቀናነት፣ በተነሳሽነት፣ በጉጉት ያለፉን ዓመታት በርካታ ተግዳሮቶችን ተቋቁመን ተግዳሮቶችን እየፈታን ወደ ስኬት ምዕራፍ እየተጓዘን ስለሆነ የበለጠ በመነቃቃት፣ የበለጠ በመነሳሳት ዜጋን ማገልገል፣ ህዝብን ማገልገል ክብር ነው የሚል አመለካከት በመያዝ ጳጉሜ 2 2016ን በአገልግሎት በፍላጎትና በመነሳሳት እና በማመን እንድናሳልፍ ያስፈልጋል ማለት ነው። በመንግስት ተቋማት ላይ መንግስት ባካሄዳቸው አንዳንድ ጥናቶች በርከት ያለ የአገልግሎት አሰጣጥ አካባቢ ዜጎች መፈታት አለባቸው ብሎ የሚፈልጉ ጥያቄዎች አሉ፣ ቅሬታዎች አሉ። ይህን ቅሬታ ደረጃ በደረጃ ፈተን ዜጎች በመንግስት ላይ እምነት እንዲኖራቸው፣ ተቋማት ላይ እምነት እንዲኖራቸው መስራት ይኖርብናል ማለት ነው። ማገልገል ይኖርብናል ማለት ነው። ዜጎቻችን በጳጉሜ 2ም ጨምረን ከስራ ቀን ውጭም ጨምረን አገልግለን ልንክሳቸው፣ ልናስደስታቸው፣ ልናረካቸው እንደሚገባና እንደምንችል ዜጎች በምንሰጠው አገልግሎት በእኛ ላይ እምነት እየፈጠሩ እንዲመጡ ማድረግ የሚያስችል አገልግሎት ልንሰጥ ይገባል።